ሰላም ሰላም፣ ጤና ይስጥልኝ። This is Ethio Programming YouTube channel ነው። አሁን የምናየው እዚህ tutorial ላይ የምናየው conditional operator የሚባለው አሉ። Conditional operator እዚህ ጋር የጥያቄ ምልክት አለ፣ እንደዚሁም colon አለ። Conditional operator ሶስት operand ኦችን ይወስዳል። Operand ማለት operator ኦቹ act የሚያደርጉበት አካል operand ይባላል። General form ኡ ይሄን ይመስላል። Operand one አለ፣ ጥያቄ ምልክት እናደርጋለን። Operand two፣ ከዛ colon operand three ይላል። ስለዚህ ይሄን በቀላሉ ለመረዳት ለምሳሌ operand one ማለት ይሄ ነው። ጥያቄ ምልክት በፊት ያለው እንደ አንድ operand እናየዋለን። X is less than y ስለሚል ማለት ነው። X is less than y፣ ከዛ ሁለተኛው operand x ነው፣ ምክንያቱም ከ colon እና ከጥያቄ ምልክቱ መሀል ላይ ነው ያለው። ሶስተኛው operand y የሚለው ነው ማለት ነው። ስለዚህ እነዚህ ምን ሊሆኑ ይችላሉ የሚለው ይሄ እንደ አንድ ልናየው እንችላለን። X እና y value ያላቸው፣ x ከ y ያንሳል ወይ የሚል ጥያቄ ነው። ስለዚህ x ከ y የሚያንስ ከሆነ የ x ን value ምን አድርገው ማለት ነው? የ x ን value ምን አድርገው ማለት ነው? እዚህ ላይ፣ I'm sorry፣ የ x ን value z ላይ አድርገው። አለዚያስ true ከሆነ ማለት ነው። True ከሆነ፣ false ከሆነስ የ y ን value z ላይ አኑረው። ስለዚህ የ z value conditional ነው ማለት ነው። That's why conditional operator የተባለው based on the condition ነው ይሄ ነገር የሚሰራው። ስለዚህ cout z ስትሉት የ z value depend የሚሆነው በዚህኛው condition ነው። Condition ኑ true ሲሆን የመጀመሪያው፣ condition ኑ false ከሆነ የሁለተኛው ይሆናል ማለት ነው። ይሄኛው እንደ if አይነት አካሄድ ነው ያለው። ለምሳሌ አሁን እዚህ ጋር min የሚል አለ። Min ውስጥ ልክ z እንዳልነው የ m ዋጋ 1 ነው፣ የ n ዋጋ 2 ነው። ስለዚህ m 1 ነው፣ n 2 ነው። አንድ ከሁለት ያንሳል ይላል። True ነው። True ስለሆነ የ m ዋጋ which is minimum የሚሆነው አንድ ቁጥር ስለሆነ ምን ላይ እናኖራለን? Min ላይ እናኖራለን ማለት ነው። አለዚያ ደግሞ false ቢሆንስ? ይሄን ለምሳሌ 10 እንበለው፣ ይሄን 10 እንበለው፣ ያኛው 2 ነው። 10 ያንሳል ከሁለት is false። ይሄኛው እዚህ ላይ አይሆንም። So ይሄኛውን ነው false በመሆኑ ምክንያት የ n value which is ሁለት ቁጥር ነው min የሚሆነው ማለት ነው። This is called conditional operator ማለት ነው። እዚች ጋር አለ ሌላ conditional operator። ለምሳሌ true false የሚል message return የሚያደርግልን three ነው ወይስ four ነው የሚለውን እዚህ ጋር cout ውስጥ አስገብተን ማየት እንችላለን። ለምሳሌ ሰባት እኩል ነው ከአምስት ትክክል ነው ወይ እያለ እየጠየቀ ነው። True ነው ወይስ false? False ነው። False ከሆነ ሶስት ቁጥር ነው የምናገኘው ማለት ነው። ሶስት ቁጥር ነው የምናገኘው። ስለዚህ ይቺን አጠር ያለች ፕሮግራም አለች። እሷን እንያትና እዛ ላይ ለማየት ጥረት እናደርጋለን በድጋሚ። Okay። ስለዚህ እዚህ ጋር እንዳያችሁት a አለን። ለምሳሌ declaration ነው። This is integer ነው እንበል። ምናልባት integer የሚለውን እንዳንሸመድደው double እናድርገው እስኪ። Double ከሆነ 6.8 እናድርግ። 6.8፣ 7.4 whatever እናድርግና ሶስቱም double ናቸው። Double ማለት float ነው። Float ማለት decimal number ያላቸው፣ decimal point ያላቸው ማለት ነው። ስለዚህ ምንድን ነው የሚያደርገው ይሄ ፕሮግራም? A አለ፣ B አለ። A ከ B የሚበልጥ ከሆነ ይላል። 6.8፣ if 6.8 is greater than 7.4 true ነው false? This is false. Why? Because 6.8 is less than 7.4. This is not true. The condition is false. For if this is false, B የ value 7.4 ነው ወደ ላይ ወደዚህ የሚሆነው ማለት ነው። Larger number ኡን display ለማድረግ ስንፈልግ ከሁለት ቁጥሮች ውስጥ። ስለዚህ cout c ስንል c ሁልጊዜም ትልቁ ቁጥር ነው የሚሆነው። እስኪ run አድርገን እንየው። Run እናድርግ። Run ስናደርግ 7.4 ነው display የሚሆነው ማለት ነው። እስኪ ይችን እንቀይራት። ይሄን ትልቅ ቁጥር እናድርገው። 60.8 greater than b ይላል። True ነው። ስለዚህ 60.8 ነው ወይም የ a value ነው c ላይ የሚሆነው ማለት ነው። This is called a conditional operator ማለት ነው። ስለዚህ እቺን እንዳለች እዚህ ውስጥ ማስገባት አንችልም። እስኪ እንየው run አድርገን። እቺን እንዳለች ሌላ እንትን ውስጥ ሳንገባ ይሄን ብቻ እዚህ ውስጥ እናድርገው። ስለዚህ ይሄ ማለት ምን ማለት ነው? Display የሚያደርግልን ምንድን ነው እንላለን።
A ከ B የሚበልጥ ከሆነ የመጀመሪያውን፣ አለዚያ ደግሞ የሁለተኛውን ነው display የሚያደርግልን። The same ነው፣ ምንም የተለየ ነገር የለውም። 60.8 ነው ልዩነቱ። C የምትባለዋን variable ትተናታል። ይሄን መተው እንችላለን። C የሚባል variable ትተን እዛው ላይ display እንዲሆን ማድረግ እንችላለን ማለት ነው። ስለዚህ ይሄን ይመስላል። Size of የሚባል አለ። Size of operator አሁን ያየነው size of size ን የሚነግረን ነው። Size ን የሚነግረን ነው። Size የሚነግረን ምንድን ነው? ለምሳሌ ችንን ተዋትና ሁሉንም ትተን cout cout እያልን ለምሳሌ የ integer size ስንት ነው ብንል size of እንላለን። የዚህ የ Code Block ጥቅም እያያችሁ ይኸው ያወጣልናል። Size of ስንት እንበለው፣ ምን እንበለው፣ int፣ የ int size ስንት ነው? አራት ነው አይደል? Integer 4 byte ነው ያለው እንላለን። ስለዚህ 4 byte። Borland ላይ የምትሰሩ ሁለት ሊልባችሁ ይችላል። Borland 4.5 ላይ ስትሰሩ ሁለት ሊል ይችላል። Old ነው። ስለዚህ ይሄንን በ new, which is latest version ነው። ስለዚህ በዚህኛው እንድትሄዱ ነው የምንለው። ሁለት ሁለት የሚለው ትክክል አይደለም፣ አራት ነው። Double ብናደርገውስ የ double size ስንት ነው ስንል ማየት እንችላለን። ስምንት ነው። ስለዚህ size of የሚለው የዳታውን የ data type ኡን size ይነግረናል። የ data type ኡን size ይነግረናል። ምናልባት እዚህ ጋር አንድ ነገር ልጨምር። 5.6፣ የ5.6 size ስንት ነው ብለን ብንል ስምንት ይለናል። ለምን መሰላችሁ ስምንት የሚለን? Double አድርጎ ነው የሚወስደው። Double ነው ይሄ፣ double ስለሆነ ማለት ነው። Float ማን ነው floating point ለምን አላለውም? Float አላለውም ለምንድን ነው? ምክንያቱም የ float ን እኔ float ስንት ነው የሚሆነው የሚለውን እኔ float run ብናደርገው የሚመጣልን እንዳያችሁት አራት ነው። ለምን አራት አላለውም? Default ኡ double ስለሆነ ነው። የትኛውም decimal point ዝም ብላችሁ ብትሰጡት ቁጥሩን በ double ውስጥ ነው የሚያስቀምጥላችሁ። Maximum ኡን ነው የሚወስደው እንጂ minimum ኡን ወይም float ን አይደለም የሚለውን እንወስዳለን። ስለዚህ የዛሬው ፕሮግራም የዚህ tutorial ይዘት ይሄን ይመስላል። Please keep in touch with us። Subscribe አድርጉ፣ like አድርጉ፣ comment ኣችሁን ከስር ጻፉልን። እናመሰግናለን። This is በድጋሚ ኢትዮ Programming YouTube channel ነው። Bye bye።